ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች እንደምናላችሁ፣ እኛ በጣም ሰላም ነን። እንግዲህ ለዛሬም ወደ እናንተ ልናደርሰው የወደድነውን ቪዲዮ ይዘን መጥተናል። ፕሮግራማችንን ከመጀመራችን በፊት ግን ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን subscribe በማድረግና የደውል ምልክቷን በመጫን አብሮነታችሁን አጠናክሩ እንላለን። እንዲሁም ይህ ቻናል ጠቃሚ ሆኖ ካገኛችሁት ለወዳጅ ዘመዶቻችሁ share በማድረግ እንድትተባበሩን ስንል በትህትና እንጠይቃለን። ለዛሬ ደግሞ ወደ እናንተ ልናደርስ የወደድነው በጣም ብዙ ስለተባለለት ስለሚነገርለት በጣም ብዙ ጥቅም እንዳለው የሚታወቀው ስለ አጃ ነው። አጃ እንግዲህ በጣም ብዙ የትየለሌ ጥቅሞች አሉት ለሰውነታችን፣ ለኛ በጣም ብዙ ጥቅሞችን ይሰጠናልና ስለሱ የተወሰኑትን ጥቂቶቹን ከኔ ጋር አብራችሁ ከቆያችሁ ከአጃ በጣም ብዙ ጥቅሞች ውስጥ እኔ ጥቂቶቹን ወደ እናንተ አቀርባለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ በትህትና ጠይቃለሁ። በመጀመሪያ ደረጃ ላይ የምናገኘው ኮሌስትሮልን ይቀንሳል። በአጃ ውስጥ የሚገኘው beta glucan የተሰኘ ፋይበር የኮሌስትሮል መጠንን በመቀነስ በኩል ተፈትሾ ብቃቱ የተረጋገጠለት ነው። ይህም በልብ ደም ስር በሽታዎች የመጠቃት እድልን በ10% ይቀንሳል ሲሉ ጽፈዋል። እንደዚሁም ደግሞ በሁለተኛ ደረጃ ላይ የምናገኘው የደም ውስጥ የስኳር መጠንን ይቀንሳል። ከፍተኛ የሆነ የፋይበር ይዞታ በደም ውስጥ የስኳር መጠን ከተገቢው በላይ ከፍ እንዳይል ያደርጋል። በተለይም type 2 የተሰኘው የስኳር በሽታ ያለባቸው ሰዎች ቁርሳቸውን ከአጃ የተዘጋጀ ምግብ ቢመገቡ ከፍተኛ ጠቀሜታ ሊያገኙ ይችላሉ። በሶስተኛ ደረጃ ላይ የምናገኘው ደግሞ በሽታ የመከላከል አቅምን ያሳድጋል። በአጃ ውስጥ የሚገኙት ሴሌኒየም እና ቫይታሚን ኢ የሰውነታችንን የበሽታ የመከላከል አቅምን ወይም ደግሞ immune system በማሳደግ በባክቴሪያ ኢንፌክሽን እንዳንጠቃ ያደርጋል። ይህም አጃን ጉንፋን በሚበረታበት ወራት ተመራጭ ምግብ ያደርገዋል። ከአጃ የምናገኘው ዚንክ የምግብ መዋሃድ ሂደቱን በማገዝ ቁስሎችን ቶሎ እንዲድኑ በማድረግና የሴሎችን እድገት በማፋጠን በኩል ከፍተኛ አስተዋጽኦ ያበረክታል። በአራተኛ ደረጃ ላይ እና አብዛኞቻችን የምንቸገርበት ደግሞ ክብደት ለመቀነስ ነው። በአጃ ውስጥ የሚገኘው ፋይበር በሰውነታችን ውስጥ በሚዋሃድበት ጊዜ ዝልግልግ ወይም ደግሞ ጄል መሳይ ነገር ወደ ጄል መሳይ ነገር ይቀየራል። በአራተኛ ደረጃ ላይ ደግሞ የምናገኘው ክብደት ለመቀነስ ነው። በአጃ ውስጥ የሚገኘው ፋይበር በሰውነታችን ውስጥ በሚዋሃድበት ጊዜ ወደ ዝልግልግ ወይም ደግሞ ጄል መሳይ ነገር ይቀየራል። ይህ ዝልግልግ ነገር እንዲያልቅ በማድረግ ረዘም ላለ ጊዜ የመጥገብ ስሜት እንዲሰማን ስለሚያደርግ የምንወስደው ምግብ መጠን እንቀንሳለን። ስለዚህ የሰውነት ክብደታችንም ይቀንሳል። አጃ እራሱ ዝቅተኛ የስብ መጠን ስላለው ክብደት እንዳንጨምር ያደርጋል። አንድ አዲስ ጥናት እንዳስታወቀው ከሆነ አዘወትረው አጃ የሚመገቡ ህጻናት ከማይመገቡ ጋር ሲነጻጸር አለቅጥ የመወፈር እድላቸው በ50% ቀንሶ ተገኝቷል። በአምስተኛ ደረጃ ላይ ደግሞ ፕሮቲንን ከአጃ ነው። አጃ በከፍተኛ መጠን የተከማቸና የተመጣጠነ ፕሮቲን መገኛ ነው። ከ100 ግራም ስንዴ ወይም ደግሞ cornflakes ውስጥ አጃው ግማሽ ያህል ቢሆን የሚገኘው ፕሮቲን ጥራት በስንዴም ሆነ በሌሎች የእህል ዝርያዎች ውስጥ ከሚገኙት ፕሮቲኖች ይበልጣል። ፕሮቲን ለአካል ግንባታ የተጎዳውን ለመጠገን ሁሉን የሰውነት ቲሹዎች በመጠኑ ሁኔታ ይሞላል። ፕሮቲን ለአካል ግንባታ የተጎዳውን ለመጠገን ሁሉም የሰውነት ቲሹዎች ወይም ደግሞ ፕሮቲን ለአካል ግንባታ የተጎዳውን ለመጠገን ሁሉን የሰውነት ቲሹዎች በመጠኑ ሁኔታ ይሞላል። በስድስተኛ ደረጃ ላይ የምናገኘው ደግሞ አጃና ካንሰር ነው። በአጃ ውስጥ የሚገኘው phytochemicals በካንሰር የመያዝ እድልን ይቀንሳል። Lignan የተሰኘው የ phytochemicals አይነት አጃ ውስጥ በብዛት ስለሚገኝ በጡትና በአንጀት ካንሰር የመጠቃት እድልን ይቀንሳል። በሰባተኛ ደረጃ ላይ ደግሞ የምናገኘው ጠንካራ አጥንት እንዲኖረን ያደርጋል። አጃ በካልሲየም፣ በፎስፈረስና በማግኒዚየም የበለጸገ ነው። አጃን በቋሚነት የሚመገቡ ሰዎች አጥንታቸው ጠንካራ ሲሆን osteoporosis በተሰኘው አጥንት በሚያመነምን በሽታ የመያዝ እድላቸው ይቀንሳል። በስምንተኛ ደረጃ ላይ የምናገኘው ደግሞ አጃንና እርግዝናን ነው። አጃ የ folic acid፣ የ thiamine እና የ niacin መገኛ ነው። አጃ የ folic acid፣ የ thiamine እና የ niacin መገኛ ነው። አንዲት ነፍሰ ጡር ሴት በየቀኑ 400 ሚሊ ግራም folic acid ያስፈልጋታል። ሳህን አጃ የምትመገብ ነፍሰ ጡር ልጇ spina bifida ተብሎ የሚጠራውን ህመም የመጠቃት እድሉ ዝቅተኛ ነው። ሌላውና ዘጠነኛው ደግሞ ቆዳን ያሳምራል። ገላ መታጠቢያ ገንዳ ውስጥ አጃን ቀላቅለው መዘፍዘፍ። Oatmeal bath ደረቅና የሚላላጥ ቆዳ ለማከም ይረዳል። ሽፍታም ሆነ የነፍሳት ንክሻን ጨምሮ ሌሎች የቆዳ ላይ ችግሮችን ለማስወገድ ከፈለጉ ችግር የለም። ሽፍታን እና የነፍሳት ንክሻን ጨምሮ ሌሎች የቆዳ ላይ ችግሮችን ለማስወገድ ከፈለጉ ችግር ያለበት ስፍራ ላይ በተለቆጠ አጃ ቆዳን በማስተካከል በኩል አጃ ጠቃሚ ነው። ሌላው ደግሞ በኃይል እንዲሞላ ያደርጋል። በአጃ ውስጥ የሚገኙ ፎስፈረስ፣ ቫይታሚን ቢ፣ ማግኒዚየም እና ብረት ብቃታቸውን ይጨምሩለታል። Lipids ተብለው የሚጠሩ ከአጃ የሚገኙ ንጥረ ነገሮች የተመጣጠነ folic acid መገኛዎች ናቸው። ከጤናማነትም ጋራ ቀጥተኛ የሆነ ተያያዥነት አላቸው። ከላይ የተዘረዘሩትን የአጃ ጥቅሞች ለማግኘት ቢያንስ በቀን አንድ ጊዜ ምግቦት ላይ አጃን መቀላቀሎትን አይርሱ። እንግዲህ ለዛሬ ለእናንተ ላቀርብላችሁ የወደድኩት ቪዲዮ ይህን ይመስል ነበር። እንደምትጠቀሙበት አልጠራጠርም። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ስለቆያችሁ እጅጉን እያመሰገንኩኝ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ እኔንም እናንተንም ቸር ያገናኘን።